በቀራንዮ ላይ ስለኔ ተሰቅለ፣ ስለኔ ተሰቅለ፣ ኦሆ አንተ በኔ ፈንታ እርጉም ሰው።
ከዛ በእርሱ ላይ የወደቀው ቅጣት ለእኛ ሰላምን አመጣልን ይላል። ይህ ሰላምን አመጣልን የሚለው የእስራኤል ሕዝብ ከእግዚአብሔር ጋር ጠበኛ እንደሆኑ የሚያሳይ ነው። ሰላም የሚለው ቃል በራሱ ከጦርነት ማብቃት ጋር ተያይዞ የመጣ ቃል ነው። ከዛ በእርሱ ቁስል እኛ ተፈወስን ይላል። ይህ በቀጥታ ከኃጢአት ይቅርታ ጋር የተያያዘ ነው። የቅድሙ ከስጋ ደዌ ጋር የተያያዘ ነበር። አሁን ግን በቀጥታ በእርሱ ቁስል እኛ ተፈወስን የሚለው ከኃጢአት ይቅርታ ጋር የተያያዘ ነው። ይህ ቃል ኢሳይያስ መጽሐፍ ላይ ከኃጢአት ይቅርታ ጋር ተያይዞ ተገልጿል። ኢሳይያስ መጽሐፍ ምዕራፍ 6 ቁጥር 10 ላይ የዚህን ሕዝብ ልብ አደንድን፣ ጆሮአቸውን ድፈን፣ ዓይናቸውንም ክደን፣ ይህ ካልሆነ በዓይናቸው አይተው በጆሮአቸው ሰምተው በልባቸው አስተውለው በመመለስ ይፈወሳሉ ይላል። ከእግዚአብሔር ጋር ያላቸው ህብረት መታደሱን መፈወስ ይለዋል። ደግሞ እግዚአብሔር ከሚያደነድነው የአደንድኖታዊ ተግባር የተነሳ ደግሞ እንዳይመለሱ እንዳይፈወሱ ብሎ ይህንን ትእዛዝ ሲያዝ እናያለን። ስለዚህ ፈውስ የሚለው ቃል ከኃጢአት ይቅርታ ጋር የተያያዘ ነው። ቃል በቃል ካየነው ደግሞ ጠገንን አገኘን ነው የሚለው። በእርሱ ቁስል ተለያይተን የነበር ነው። ፍጥረቱ ከእግዚአብሔር ጋር ተለያይቶ የነበረውን መልሶ ጠገነ። የክርስቶስ ኢየሱስ ቁስል ሰውን ከእግዚአብሔር ጋር መልሶ አስታርቋል ይለናል። ከኃጢአት ይቅርታ ጋር የተያያዘ እንደሆነ በጴጥሮስ መልእክት መመልከት እንችላለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመው። ከዛ በእርሱ ቁስል እናንተ ተፈውሳችኋል። ቀድሞ እንደጠፉ በጎች ተቅበዝብዘን ነበር፣ አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሳችኋል ብሎ ይለናል። ጠገንን አገኘን የሚለው ከዚህ ጋር ተመሳሳይ ነው። ስለዚህ የክርስቶስ ኢየሱስ ቁስል ያደረገው አንዱ ነገር ምንድነው? ሰውን ከእግዚአብሔር ጋር ማስታረቅ ነው፣ ጠገንን ማስገኘት ነው ብሎ ይለናል። ከዛ ቁጥር 6 እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው ይላል። እኛ ሁላችን ሲል እያንዳንዳችን each and every person እያለ ነው። እንደ በጎች ተቅበዝብዘን ጠፋን ይላል። እዚህ ጋር በግ የሚለው ቃል እረኛው ላይ ጥገኛ የሆነ በራሱ ምንም ማድረግ የማይችል የሚለውን የሚያሳይ ነው። እና ይሄ ደግሞ ምሳሌ ለእስራኤላውያን በጣም ነው የሚገባቸው። አንድ በግ ገና ጠቦት እያለ እስራኤላውያን እግሩን ይሰብሩትና የደረቱን ሽታ ያስለምዱታል። ይህ ከሆነ አይጠፋም፣ ተመልሶ ይመጣል ወደ ሰውየው። ግን ደግሞ ይህ ካልሆነ በተቃራኒው በጉ ተቅበዝብዞ ይጠፋል። ይህንን አይነት አገላለጽ የተጠቀመ ነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ብሎ ይልና ከዛ በመንገዳችንም ነጎድን ይላል። እያንዳንዳችን የተለያየ የኑሮ ዘይቤ እንዳለን የሚያሳይ ነው። እኛ በራሳችን ለራሳችን አምላክ ነን፣ እኛ ለራሳችን ለራሳችን መሪ ነን፣ እግዚአብሔርን አታስፈልገንም ብለን ከመንገዳችን አስወጥተነው እኛ በራሳችን መንገድ ሄደናል ይላል። ወይም ደግሞ የእግዚአብሔርን መንገድ አንፈልግም ብለን በየመንገዳችን እኛን ደስ እንዳሰኘን ስሜት እንደሰጠን ከእግዚአብሔር ተለይተን ሄደናል። ይህንን ደግሞ ተቅበዝብዞ መጥፋት ነው ይለናል። ከዛ በእንደዚህ አይነት ሁኔታ ውስጥ እኛ እያለን ተቅበዝብዘን በየመንገዳችን ጠፍተን እያለ እግዚአብሔር የሁላችንንም በደል በእርሱ ላይ ጫነው ይላል። ይህ ወደ ዱር የሚለቀቀውን ፍየል scapegoat የምንለውን የሚያሳይ ነው። እግዚአብሔር የዚህን ሁሉ ሕዝብ በደል በክርስቶስ ላይ ጫነው ይላል። ዘሌዋውያን ላይ ይህንን መመልከት እንችላለን። ሁለት እጆቹን በሕይወት ባለው ፍየል ላይ ጫን ይላል። ተመሳሳይ ነው ይሄ ቃል። ከዛ በላዩም የእስራኤልን ክፋት፣ አመፅ፣ ኃጢአታቸውን ሁሉ በሙሉ ይናዘዝበት ይልና እነዚህንም በፍየሉ ላይ ጫን ይላል። ያ ፍየሉም ለዚህ ተግባር በተመደበው ሰው እጅ ወደ ምድረ በዳ ይወሰድ እያለ ነው። Replacement theology ን እያወራ ነው። በእኛ ምትክ ክርስቶስ እንደገባ ያሳያል። የእኛን በደል ክርስቶስ እንደተሸከመ ያሳያል። ደግሞ እሱ ብቻ አይደለም፣ ቀጥሎ ለሚያወራው ቃል አቅጣጫም እየሰጠ ነው። ያ በግ ጥፋተኛ አይደለም፣ ግን ደግሞ የሰዎች ሁሉ ጥፋትና ኃጢአት በበጉ ላይ ይደረጋል እና ቀጥሎ መሲሁ ንጹሕ መሆኑን ለማብራራት መንገድም እየከፈተ ነው። እሱ በደለኛ አይደለም፣ ግን ደግሞ እሱ ላይ የኛ ኃጢአት ተጭኗል ይልና ከዛ ቁጥር 7 ተጨነቀ፣ ተሰቃየ፣ ነገር ግን አፉን አልከፈተም። እንደ ጠቦት ለእርድ ተነዳ፣ በሸላቾቹም ፊት ዝም እንደሚል በግ አፉን አልከፈተም ይላል። ተጨነቀ፣ ተሰቃየ የሚለው ስቃዩ internal እና external መሆኑን የሚያሳይ ነው። በወዳጆቹ የተከዳ፣ የተገፋ፣ ጭንቀት በውስጥም በውጭም ያልተለየው መሲህ እንደሆነ ይነግረናል። ግን በእንደዚህ አይነት ሁኔታ ውስጥ ሆኖ አፉን አልከፈተም ይላል። በጭንቀትና በስቃይ ጊዜ አፍ መክፈት የሰው ባህሪ ነው። እኛን challenge የሚያደርጉ አይነት ሁኔታዎች ውስጥ ስንሆን መታገስ አንችልም። ከዚህ የተነሳ ክፉ እና ከንቱ ቃላቶችን እንናገራለን። መሲሁ ክርስቶስ ግን እንደዚህ አይነት ስቃይ ውስጥም ሆኖ አፉን አልከፈተም። ይህ አፉን አለመክፈቱ መሲሁ ንጹሕ እንዲሆን ወይም ደግሞ በደል እንዳይገኝበት አድርጎታል። ከዛ ቀጥሎ እንደ ጠቦት ይለዋል። እንደ ጠቦት በግ እዚህ ጋር አስቀድሞ እኛ እንደ ጠፉ በጎች ከሚለው በተቃራኒ ነው። ቀድሞ ያየነው እረኛው ላይ ጥገኛ የሆነ ራሱን ማዳን የማይችል በግ ነበር ያየነው። እዚህ ጋር ግን እንደ ጠቦት ብሎ ደግሞ መሲሁን ሲጠቅስ ከኛ በተቃራኒ ዘጸአት ላይ ያለውን refer እያደረገ ነው። የሚታረደውን በግ፣ ለመስዋዕት የሚሄደውን በግ የሚያሳይ ነው እና ለመስዋዕት እየሄደ እንደሆነም እየገለጸ ነው። ክርስቶስ የሰዎችን ኃጢአት ሁሉ ተሸከመ። ከዛ ደግሞ በግፍ የወሰዱት ወይም በግፍ እንደተወሰደ ያሳየናል። እዛ ቁጥር 8 ላይ በማስጨነቅ በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። በማስጨነቅና በፍርድ ተወሰደ የሚለው የወሰዱበትን መንገድ የሚያሳይ ነው። በጌተሰማኒ ነው ክርስቶስ በእንደዛ አይነት ድካምና ጭንቀት ውስጥ ሆኖ ጌታ ኢየሱስ ክርስቶስን የወሰዱበትን ሁኔታ ነው የሚያሳየው። ከጲላጦስ የፍርድ ወንበር እስከ ጎልጎታ ድረስ 0.8 ኪሎ ሜትር የሚያክል ነው። ክርስቶስ በዛ ስቃይ ውስጥ ሆኖ ያንን ቦታ ለመሄድ ከ1 ሰዓት እስከ 3 ሰዓት ይፈጅበታል ተብሎ ነው የሚታሰበው እና ያ ቦታ ቪያ ዶሎሮሳ ተብሎ ይጠራል። Way of Sorrow። እና እያስጨነቁ ነው መሲሁን የወሰዱት። ያለበት ህመምና እንቅልፍ ማጣት፣ መደብደብ፣ መገረፍ ያለበት ሁኔታ ሲሆን ከዛ ደግሞ እያስጨነቁት ነው ከዛ ከጲላጦስ የፍርድ ወንበር እስከ ጎልጎታ የወሰዱት። አስጨንቀው መውሰዳቸው ብቻ ሳይሆን ፈረዱበት ብሎ ይለናል። ከዛ ስለ ሕዝቤ ኃጢአት ተመቶ ይላል። ይህ በቀጥታ penal substitution ን ነው የሚያወራው። ስለ ሕዝቡ ኃጢአት ነው ክርስቶስ የተቀጣው ይለናል። ክርስቶስ ሊቀጣበት የሚችልበት አንድም ምክንያት እንደሌለ አስቀድሞ ገልጿል። ንጹሕ ነው፣ በአፉ ተንኮል በደል ሳይገኝበት ያለ መሲህ ነው ይልና ግን ደግሞ ስለ ሕዝቡ ኃጢአት ነው የተመታው ይለናል። ክርስቶስ እነሱን ተክቶ፣ ሕዝቡን ተክቶ፣ የእስራኤልን ሕዝብ ኃጢአት ተክቶ ነው የተመታው የተወጋው ብሎ ይለናል። በእርግጥ ስለ እስራኤል ስል ስለ እስራኤል ብቻ አይደለም። ምዕራፍ 52 ላይ አይተናል። ይህንን መልእክት የማይሰሙት አሕዛብ እንኳን በመሲሁ በኩል እንደሚድኑ አስቀድሞ ተናግሯል። ስለ ሕዝቡ ኃጢአት ክርስቶስ ተመታ ይልና ከዛ ከሕያዋን ምድር ተወገደ ይለናል። ይህ አስቀድሞ የሚለቀቀውን ፍየል አይተን ነበር። የሕዝቡ ኃጢአት ይጫንበትና ከዛ በኋላ ወደ ምድረ በዳ ይለቀቃል። ከሕያዋን መንደር ሰዎች ካሉበት ተለይቶ ወደ ምድረ በዳ ይሄዳል። ምናልባትም ስለ ክርስቶስ እያወራ ስለሆነ ከእግዚአብሔር ጋር የነበረውን ያ ጥብቅ fellowship lose አድርጎ እግዚአብሔር ወደሌለበት ወደዚህ ወደ ቀዘቀዘው ዓለም መምጣቱና የሰውን ልጆች ኃጢአት ተሸክሞ መቀጣቱ አባቱ ዝም ያለበትን ሁኔታ እያሳየ ሊሆን ይችላል። ከዛ ቁጥር 9 ላይ በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ ይላል። ንጹሕ ቢሆንም እንኳን የተቆጠረው እሱ እንደ ኃጢአተኛ ነው ብሎ ይላል። አሟሟቱ ከክፉዎች ጋር የሚለው ወንጌላትን ካየን ሁለቱ ወንበዴዎችን refer እያደረገ ነው። ከእነሱ ወንጀለኞች ጋር ክርስቶስ ተቆጥሯል ይለናል። አሟሟቱ ከእነሱ ጋር ነው። ከዛ ደግሞ መቃብሩም ከባለጠጎች ጋር ነው ይላል። ይህ ምናልባትም ባለጠጎች ብሎ እየጠራቸው ያለው አካላት የአርማትያው ዮሴፍንና ኒቆዲሞስን እያወራ ይመስላል። ባለስልጣን ናቸው። የተለየ የመቃብር ስፍራ ነው ያላቸው እና የባለጠጎች የመቃብር ስፍራ ለብቻው አለ እና ክርስቶስ ከሞተ በኋላ መስቀሉን ከመስቀሉ አውርደው ወደ እነሱ መቃብር ያስገቡት ኒቆዲሞስና አርማትያው ዮሴፍ ነው እና ከባለጠጎች ጋር የሚለው እነሱን refer እያደረገ ሊሆን ይችላል። ከዛ ቁጥር 10 መድቀቁና መሰቃየቱ ግን የእግዚአብሔር ፍቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ እድሜው ይረዝማል፣ የእግዚአብሔርን ፍቃድ በእጁ ይከናወናል ይላል። መድቀቁና መሰቃየቱ ይሄ strong የሆነ ቃል ምንም አላስቀረውም፣ ድቅቅ ነው ያደረገው። የዓለምን ሁሉ ኃጢአት ተሸክሞ ክርስቶስ ሲያይ እግዚአብሔር አልራራለትም። ልጄ ነው አላለውም። የምወደው ልጄ ነው አስቀድሞ እንዳላለው ኃጢአት ላይ ያለው ደግሞ እንትን ቁጣ በተቃራኒ ነው። እወደዋለሁ ያለውን አደቀቀው፣ ምንም ሳይራራለት፣ ምንም ሳይሳሳለት። ግን ደግሞ እንደዚህ እንዲደቀ ደግሞ የእግዚአብሔር ፍቃድ ነበረ ይለናል። የእንግሊዝኛው ትርጉሞችና የዕብራይስጡ more የሚያጋድሉት የእግዚአብሔር ደስታ ነበር ወደሚለው ነው የሚያጋድሉት። ግን ደግሞ መሲሁ ሊያበላ ሊያጠጣ በመጣበት ድንገት ተይዞ አይደለም የተገደለው። በእግዚአብሔር ፍቃድ በእግዚአብሔር ውሳኔ እንደተገደለ ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ይነግረናል። ግን በዚህ መጽሐፍ በዋናነት ትኩረቱ መሲሁ እንዲሞት የእግዚአብሔር ደስታ ነበር፣ እንዲደቅ ይላል። በሌላ አባባል የኢየሱስ ክርስቶስ መድቀቅ እግዚአብሔርን እያስደሰተው ነበር ይላል። Saturate እያደረገው ነው ይላል። ያስደሰተ የሚለው ምናልባትም ስለ ሰው ልጆች ኃጢአት ወደ ምድር መጥቶ መሰቃየቱ ሊሆን ይችላል። ወይም ደግሞ የኢየሱስ ክርስቶስ መቀጣት የእግዚአብሔርን ፍትህ እንዳረካ እና በዚህም እግዚአብሔር እንደተደሰተ እያሳየ ሊሆን ይችላል። ስለዚህ የክርስቶስ መሰቃየት የክርስቶስ መድቀቅ እግዚአብሔርን ብሎ እንዲያዝን አላደረገውም። ደስተኛ ነው የሆነው በክርስቶስ ሞት ብሎ ይለናል። መድቀቁና መሰቃየቱ የእግዚአብሔር ፈቃድ ነበር ይልና ለምንድን ነው እግዚአብሔር ያደቀቀው የሚለውን ይመልሳል። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም ይላል። ክርስቶስ የሞተበት ዓላማ የኃጢአት መስዋዕት ነው እንዲሆን ነው ይላል። እግዚአብሔር ነው ደግሞ መስዋዕት እንዲሆን የሰጠው ብሎ ይለናል። በዚህም እግዚአብሔር አብ እንደ ካህን ሆኖ ክርስቶስ ደግሞ እንደ መስዋዕት ሆኖ ነው የቀረበው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንዳለው የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ይላል። በጉን ይዞ ለማረድ የሚወስደው እግዚአብሔር አብ ነው። የሚታረደው መስዋዕት የሚሆነው በግ ደግሞ ክርስቶስ ነው ይላል። ይህም ደግሞ ለኃጢአት ስርየት ነው ብሎ ይለናል። ኢየሱስ ለምንድን ነው የሞተው? እግዚአብሔር ኢየሱስን ለምንድን ነው ያደቀቀው ብሎ ሲል የሚመልስልን የኃጢአት መስዋዕት እንዲሆን ነው ብሎ ይለናል። ስለዚህ ክርስቶስ የደቀቀበት ምክንያት ስለኛ ኃጢአት መስዋዕት ለመሆን ነው። ግን ደግሞ መሲሁ ይህ ክርስቶስ እግዚአብሔር ቢያደቀውም እግዚአብሔር በእሱ መቀጣት ደስ ቢሰኝበትም ሞቶ የቀረ መሲህ ግን አይደለም ይለናል። ቀጥሎ ባለው ቃል ያሳየናል። እድሜው ይረዝማል ይለናል። እድሜው ይረዝማል የሚለው literally እኛ እንደምናስበው እድሜ ቁጥር መጨመር ጋር ሳይሆን resurrection ን ነው እያወራ ያለው። ቢሞትም ቢሰቃይም ቢደቅም ግን እግዚአብሔር አስነስቶታል፣ ተቀጭቶ አልቀረም፣ ሕያው አድርጎታል ብሎ እያለ ነው። እድሜው ቀጥሏል፣ እንደሞተ አልቀረም በማለት መሲሁን እግዚአብሔር ያደቀቀበት ዓላማ ይሄ ቢሆንም ግን ደግሞ መሲሁ ዓላማውን አሳክቷልና ሞቶ ይቅር አይደለም ያለው፣ እግዚአብሔር ከሙታን አስነስቶታል ብሎ ይልና መሲሁ ብቻ አይደለም ግን ከሙታን የሚነሳው፣ መሲሁ ከሙታን በመነሳቱ ምክንያት ደግሞ ዘሩን ያያል ይላል። እንደ እርሱ ሌሎች ከሙታን የሚነሱ አካላት አሉ ብሎ ይለናል። ክርስቶስ የሞተው የሰዎችን ኃጢአት ለመሸከም ነው፣ ሙታን የነበሩ ሰዎችንን። ከዛ ደግሞ ከሙታን በመነሳቱ ምክንያት ደግሞ እንደ እርሱ ያሉ print የተደረጉ ልጁ በብዙ ወንድሞች መካከል በኩር እንዲሆን ዘንድ ነው። በኩር የመጀመሪያ እንዲሆኑ፣ ሌሎች ደግሞ ወንድሞች አሉት ከሱ ጋር የሚነሱ፣ ዘሩን ያያል ብሎ ይላል። ከዛ ቁጥር 11 ላይ ከነፍሱ ስቃይ በኋላ የሕይወት ብርሃንን ያያል ይላል። ደግሞ መልሶ ከዛ ደስም ይለዋል፣ ጻድቁ ባሪያዬ በእውቀቱ ብዙዎችን ያጸድቃል መተላለፋቸውንም ይሸከማል ይላል። ከነፍሱ ስቃይ በኋላ የሕይወትን ብርሃን ያያል የሚለው መሲሁ የነበረበት ምን አይነት ድቅድቅ ጨለማ ውስጥ እንደነበረ፣ ብርቱ ጨለማ ስር ምን አይነት ሁኔታ ስር እንደነበረ ያሳየናል። እንደዚህ አይነት ጨለማ ሁኔታ ውስጥ ግን እግዚአብሔር አልተወውም ብሎ ይለናል። መልሶ ወደ ብርሃን አምጥቶታል። አሁንም ተመሳሳይ ስለ ትንሣኤ ያወራ ነው። አሁን የሕይወት ብርሃንን ያያል የሚለው ሞቶ አይደለም የሚቀረው፣ ከሙታን ይነሳል እና እግዚአብሔር ደግሞ ይህንን አድርጓል። ነፍሱ ተሰቃይታለች፣ ከዛ ጨለማ ውስጥ ነበረ፣ ግን እግዚአብሔር ወደ ብርሃን አምጥቶታል፣ ከሙታን አስነስቶታል ብሎ ይለናል። ከነበረበት የጨለማ ጥግ መልሶ ወደ ብርሃን ጥግ ያነሳዋል፣ ያመጣዋል። ከዛ ጻድቁ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል። በጣም የሚገርመው ምዕራፍ 52 ሲጀምር እነሆ ባሪያዬ የሚያከናውነው በማስተዋል ነው ብሏል። አስቀድሞ ባሪያዬ ብቻ ነበር ያለው። እዚህ ጋር ግን ይመጣና ሲጨርስ ጻድቁ ባሪያዬ ይላል። የእግዚአብሔር ቁጣ ቢወርድበትም እንደ ኃጢአተኛ ቢቆጠርም ጻድቅ መሆኑን አላስቀርም፣ እሱ ጻድቅ ነው ክርስቶስ ይላል። ተመልሶ ክርስቶስን ነፃ ያወጣዋል። ክርስቶስ ይህ ሁሉ በደል እና ግፍ የደረሰበት ቢመስልም፣ በእግዚአብሔር የተቀጣ ቢመስልም፣ ስለ ሰዎች ኃጢአት ቢደቅም እርሱ ግን still ጻድቅ ነው ብሎ ይላል። ጻድቅ ነው የኔ ባሪያ ይላል። እሱ ወንጀለኛ አይደለም፣ እኛ ነን ወንጀለኞች። ስለኛ ወንጀል ነው ክርስቶስ የተቀጣው፣ እሱ ግን ጻድቅ ነው ብሎ ይልና ይሄ ጻድቁ ባሪያዬ ደግሞ ጻድቅ የሆነው ይህ ባሪያ በእውቀቱ ብዙዎችን ያጸድቃል ይላል። ይሄ እውቀቱ የሚለው አስቀድሞ እንዳወቀው እንደወሰነው በእቅዱ መሰረት ሰዎችን ለማዳን እንደመጣው ማለት ነው። ስለዚህ ይህ ጻድቁ ባሪያ አስቀድሞ በነበረው ሰዎችን የማዳን እቅድ ምን ያደርጋል? ብዙዎችን ያጸድቃል ይላል። ለምንድን ነው እነዚህ ሰዎች ጻድቅ የሚሆኑት፣ ጻድቅ ሆነው የሚቆጠሩት? ለሱ እንግሊዝኛው ሲጀምር የሚጀምርበት መንገድ በጣም ወሳኝ ነው። Because ብሎ ነው የሚጀምረው። ምክንያቱም እያለ ነው። መተላለፋችንን ስለሚሸከም ነው ጻድቃን የሚያደርጋቸው ይላል። በእግዚአብሔር ፊት እነዚህ ሰዎች ወንጀለኛ ሆነው አይታዩም፣ ኃጢአተኛ ሆነው አይታዩም። ስለዚህ መሲሁ ስለ እነሱ ስለተቀጣ፣ መሲሁ ስለ እነሱ ስለሞተ እግዚአብሔር እነሱን እንደ ወንጀለኛ አይደለም የሚያያቸው፣ እንደ ኃጢአተኛ አይደለም የሚያያቸው። ከዚህ የተነሳ ወንጀል የለባቸውም ተብሎ ስለሚታሰቡ ጻድቅ ያደርጋቸዋል ደግሞ መልሶ ይለናል። ጻድቅ የሚሆኑበት ምክንያት እሱ ስለ እነሱ ኃጢአት መተላለፋቸውን ስለተሸከመ ነው። Imagine ኃጢአት የሌለበት ሰው አድርጋችሁ ራሳችሁን አስቡ። የእናንተን ኃጢአት በሙሉ ክርስቶስ ከተሸከመው እናንተ ኃጢአተኞች አይደላችሁም። ከዚህ የተነሳ እግዚአብሔር በክርስቶስ ኢየሱስ ስራ ሰዎችን ያጸድቃቸዋል ብሎ ይለናል። ቁጥር 12፣ ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮውን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። በዚህ ቁጥር መሲሁ የሚከብርባቸውን ምክንያቶችን የሚዘረዝርልን፣ አንደኛ ስለ ፈቃደኝነቱ እግዚአብሔር አክብሮታል ይለናል። ለኃጢአት መስዋዕት ለመሆንና ለመድቀቅ ፈቃደኛ ሆኖ በመምጣቱ እግዚአብሔር ያከብረዋል ስለ ፈቃደኝነቱ። ይህንን ዮሐንስ ወንጌል ምዕራፍ 10 ላይ መልሶ ይገልጸዋል። መልሼ ለማንሳት ሕይወቴን አሳልፌ ለመስጠት አባቴ ይወደኛል። ሕይወቴን በራሴ ፍቃድ አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም። አሳልፌ ለመስጠትም ሆነ ለማንሳት ስልጣን አለኝ። ይህንን ትእዛዝ የተቀበልኩት ከአባቴ ነው ይላል። አሳልፎ ነው ክርስቶስ በፈቃደኝነት ነፍሱን የሰጠው። ስለዚህ ስለ ፈቃደኝነቱ አብ ያከብረዋል ክርስቶስን። ከዛ ሁለተኛ ደግሞ ምትካችን በመሆኑ፣ ከዛ ሶስተኛ ደግሞ ከክፉዎች ጋር በመቆጠሩ፣ ከዛ አራተኛ የብዙዎችን ኃጢአት በመሸከሙ፣ አምስተኛ ስለ ኃጢአተኞች በመማለዱ ይላል። በእነዚህ ምክንያቶች እግዚአብሔር ኢየሱስ ክርስቶስን አክብሮታል ይላል። በሌላ አባባል ምዕራፍ 52 ቁጥር 15 ላይ ሲጀምር የመጣበትን ዓላማ በማሳካቱ እግዚአብሔር አክብሮታል እያለ ነው። ምዕራፍ 52 ቁጥር 15 ላይ ምንድን ነው ዓላማው? ሕዝቡን ከኃጢአታቸው መቀደስ ነው። ስለዚህ ክርስቶስ ስጋን ለብሶ የመጣበት ዓላማ ሕዝቡን ከኃጢአት ለመቀደስ ነው። ደግሞም ከኃጢአታቸው በመቀደሱ ምክንያት ደግሞ እግዚአብሔር ኢየሱስ ክርስቶስን reward ሲያደርገው እናያለን ማለት ነው። ከዚህ ከኢሳይያስ መጽሐፍ የጠቀለልኩት ነው። በዋናነት ሶስት ነገሮችን እናገኛለን። ብዙ ነገር ነው ማግኘት የሚቻለው። Almost ኢሳይያስ መጽሐፍ ምዕራፍ 53 የአዲሱ ኪዳን ጥቅልል መልእክት የያዘ ይመስላል። በጣም አስገራሚ መጽሐፍ ነው። በነገራችን ላይ ከምናስበው በላይ እጅግ አስገራሚ ነገር ነው። እኛ ከመስቀሉ በኋላ ያለን ሰዎች በዚህ ጥልቀት እንደተረዳ ነው አንዳንዴ እጠረጥራለሁ። ኢሳይያስ ግን በዚህ ጥልቀት ቀድሞ ለነበሩ ሰዎች የመሲሁን መምጣት ዓላማ፣ መሞት እና ደግሞ እግዚአብሔር እንዴት እንዳከበረው በዝርዝር አስቀምጧል። በዚህ በኢሳይያስ መጽሐፍ ምዕራፍ 53 በዋናነት ሶስት ነገር እናያለን። አንደኛው በኃጢአት የደነዘዘ አእምሮ ክርስቶስ ኢየሱስ የመጣበትን ዓላማ እንደማይረዳ እንመለከታለን። ማለትም እነሱን ሊያድናቸው የሚችለውን ብቸኛውን ተስፋቸውን ክርስቶስ ኢየሱስን እስኪያስወግዱ ድረስ ኃጢአት ምን ያህል ክፉ እንደሆነ እንመለከታለን። ሁላችንም የገዛ መንገዶቻችንን ነው የመረጥነው ብሎ ይለናል። እግዚአብሔር ሊያድናቸው ሲመጣ አንፈልግም ብለው reject አድርገዋል። ይሄ የኃጢአት ውጤት ምን ያህል ጥግ ድረስ እንደሄደ እናያለን። ሊያድናቸው የመጣውን መድኃኒታቸውን ፈዋሻቸውን አንፈልግም ብለው reject አድርገውታል። ምናልባትም ታመን ምናውቅ ከሆነ የምንጠላውን መድኃኒት እንኳን ለመፈወስ ስንል፣ የምንጠላውን መርፌ እንኳን ለመፈወስ ስንል እንወስዳለን። ግን ደግሞ ነፍሳቸው ከእግዚአብሔር ተለይታ ሊያድናት የሚችለው ብቸኛው መድኃኒት ክርስቶስ ኢየሱስ መጥቶ እንኳን reject አድርገውታል። ስለዚህ የኃጢአት አስከፊነት ምን ያህል እንደሆነ መረዳት እንችላለን። ሁለተኛው ደግሞ በክርስቶስ ኢየሱስ ሞት የእግዚአብሔር ቁጣና የእግዚአብሔር ፍቅር መገለጡን እናያለን። ያው አንዳንድ ሰዎች በመስቀል ላይ የእግዚአብሔር ቁጣ አልተገለጠም፣ የእግዚአብሔር ፍቅር ነው የተገለጠው ብሎ ይላሉ። ይሄ በጣም ያሳዝናል። የእግዚአብሔርን ፍጹም ንጽሕናና የሰው ልጅ ኃጢአት offensive መሆኑን አለመረዳታቸውን መመልከት እንችላለን። ጄምስ ዋይት እዚህ ጋር ምን ይለናል? መስቀሉ ላይ የእግዚአብሔር ቁጣ ካልታየ at the same time የእግዚአብሔር ፍቅር አልታየህም ብሎ ይላል። መስቀሉን እኛ ስናስብ ፍቅርና ቁጣ ሁለት ነገር ለያይተን እያወራን አይደለም። ክርስቶስ ለእኛ መቀጣቱ እግዚአብሔር ለእኛ ያለውን ፍቅር ነው የሚያሳየን። ስለዚህ at the same time ክርስቶስ ለእኛ በመቀጣቱ ምን ያህል ለእኛ ፍቅር እንዳለው ይገልጽልናል። ስለዚህ በመስቀሉ ስር የክርስቶስን ቁጣ አለመመልከት በተቃራኒው እነሱ ወደሚሉት ድምዳሜ ራሱ አያደርሳቸውም ማለት ነው። እስቲ ተመልከቱት። ማለትም ከጭቃ አብኩቶ የሰራው ይህ ተራ ሰው መልሶ እግዚአብሔርን አልታዘዝም ብሎ እግዚአብሔር ላይ አምጾ ሲሄድ ምን ያህል የሰው ልጅ ኃጢአት offensive መሆኑን እንመለከታለን። እኛ እንኳን በቤቶቻችን የሚያስቸግሩ ሰዎች ስናይ ወይም ደግሞ ከክፍለ ሀገር ወይም ከተለያየ ሀገር አምጥተናቸው ትምህርት እንዲማሩ አድርገናቸው መልሰው እኛን አንታዘዝም ቢሉ ምን ያህል ነው ልንቆጣና ልናዘን የምንችለው? እና እግዚአብሔር ከጭቃ ያቦካው ሰው መልሶ እግዚአብሔርን አልታዘዝም ብሎ ሲያምስ seriously ቅጣት ይገባዋል ብሎ እያለ ነው። አንደኛ የእግዚአብሔር ባህሪ ነው፣ ኃጢአትን እንዲሁ ዝም ብሎ አያልፍም ብሎ ይለናል መጽሐፍ ቅዱስ። እና ደግሞ እግዚአብሔር በመስቀሉ ቅጣትን ባያወርድልን ኖሮ እግዚአብሔር ፍትሐዊ አምላክ መሆኑን በዛው በተዘዋዋሪ ጥያቄ ውስጥ ይገባል። ለምሳሌ አንድ ዳኛ አንድ ሴትን የደፈረ አንድ ወንድ እወድሃለሁ ነፃ ውጣ ቢለው ፍትህን አጓድሏል። እግዚአብሔርንም እንደዛ ነው እያለን ያለ ነው። ስለዚህ በክርስቶስ ኢየሱስ መስቀል ውስጥ የእግዚአብሔር ፍቅርና የእግዚአብሔር ቁጣ ታይቷል ማለት ነው። ሶስተኛው ደግሞ ኃጢአተኛው ሰው የሚድንበት ብቸኛው መንገድ ክርስቶስ ኢየሱስ መሆኑን በዚህ መጽሐፍ እንመለከታለን። ለምንድን ነው ኢየሱስ ክርስቶስ ብቸኛው መንገድ ሊሆን የቻለው? በሁለት ምክንያት። አንዱ እርሱ ብቻ ንጹሕ ስለሆነ፣ ከክርስቶስ ውጪ ንጹሕ የሆነ ፍጥረት የለም። ስለዚህ ክርስቶስ ብቻ ነው እኛን ሊያድን የሚችለው፣ እርሱ ብቻ አይደለም። ክርስቶስ ብቻ ነው እኛን ተክቶ ስለኛ ኃጢአት የተቀጣው። ስለዚህ ለመዳናችን ብቸኛው ተስፋ ክርስቶስ መሆኑን እንመለከታለን። ክርስቶስ ኢየሱስ የሰማዕት ሞት አይደለም የሞተው፣ መስዋዕት ነው የሆነው። ማለትም እስቲ ተመልከቱ በዚህ በኢሳይያስ መጽሐፍ ውስጥ እና ደግሞ በታሪክ ውስጥ ሰማዕታት የሞቱበትን ሞት እስቲ ተመልከቱ።
Almost ሁሉም ሰማዕት ሲሞቱ እየዘመሩ፣ እግዚአብሔርን እያመለኩ፣ ደስተኛ ሆነው ወንጌልን እየሰበኩ ነው የሞቱት። ግን ክርስቶስ ሲሞት እግዚአብሔር ጸጥ ነው ያለው። እግዚአብሔር ሊያጽናና የሚችለውን መንፈስ እንኳን አላከለትም። ምን ያህል ከባድ ቅጣት ውስጥ እንደነበረ እናያለን። መስዋዕት ሲቀርብ ለመስዋዕቱ ሊራራ አይገባም፣ ወይም ደግሞ መስዋዕቱን የሚያጽናና አካል አይኖርም። የክርስቶስ ሞት መስዋዕታዊ ሞት የሆነው ሊረዳው የሚችለው፣ ሊያጽናናው የሚችለው፣ ሊደግፈው የሚችለው ሌላ ኃይል እንኳን አልነበረም። እግዚአብሔር ጸጥ ነው ያለው። ሙሉ በሙሉ ነው ያደቀቀው የኢሳይያስ መጽሐፍ እንደሚነግረን። ስለዚህ ሌሎች የሞቱ ሰዎች እንኳን ሰማዕት ሲሆኑ ከክርስቶስ አንጻር ካየን በጣም ፍጹም የሆነ ተቃራኒ ነው የምናየው። ስለዚህ ክርስቶስ ብቸኛው ስለኛ ኃጢአት ተክቶ የሞተ አካል በመሆኑ ብቸኛው የመዳን መንገድ ይሆናል ማለት ነው። እንጸልይ።
እስኪ መስቀልን ስር ሸክሜን ልጣለው፣ ሸክሜን ልጣለው። አዎ፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሉ ያለቀበትን